الحمد لله ولي المؤمنين وناصر المستضعفين، وأشهد أن لا إله إلا الله المجيب لدعوات المضطرين، وأشهد أن محمدا عبده ورسوله المبعوث رحمة للعالمين، صلى الله عليه وسلم وبارك وعلى آله أجمعين. أما بعد، فاتقوا الله عباد الله، فقد أفلح وفاز المتقون። የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም በሁሉም ነገር በሁሉም ቦታ ላይ ፍሩት። አላህን ተባረከ ወተዓላ የሚፈራ በአዱንያም በአኼራ አላህ ከጭንቅ ይገላግለዋል፣ ከመከራዎች ሁሉ መውጫን ያበጅለታል። የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ የሚያደርጋቸው ነገሮች ሁሉ በሕክማና በጥበብ የተሞሉ ናቸው። እውነተኛ ሙስሊም ጌታው ያደረገውና የወሰነውን ነገር ሁሉ ለመልካም ነው፣ ለበጎ ነው ብሎ አምኖ ይቀበላል። በዚህች ምድር ላይ የሚከናወኑ የሚሆኑ ነገሮች በሙሉ ኸይርም ይሁን ሸር ያለ አላህ እውቅና ሊሆን ሊፈጠር አይችልም። አላህ የወሰነውን ማንም ሊመልስ አይችልም። አላህ የሻውና የወሰነውን የሚያስፈጽምበትን ሰራዊት ማንም ሊመክተው አይችልም። እነሆ ባለንበት ጊዜ በአይን የማይታይ እጅግ በጣም ዓለምን ያነጋገረና ያንቀጠቀጠ ያለ በሽታ አምባገነኖችን በሙሉ ያርበተበተ ይገኛል። አላህን ተባረከ ወተዓላ ያመፁ፣ እኔ አላህ ነኝ ለማለት ጥቂት የቀራቸው ሁሉ መፍራት ለአላህ መተናነስን ይዘዋል። እነሆ ባለፉት ዘመናት እጅግ በጣም በርካታ ወረርሽኞች አልፈዋል። ከሶሓቦች ዘመን ከታቢዕዮች ዘመን ጀምሮ በብዙ ሺህ የሚቆጠሩ ሙስሊሞችም ካፍሮችም በዚህ በሽታ አልቀዋል። በርካታ የሚታወቁ ሶሓቦች በዚህ በሽታ በተመሳሳይ ጣዑን በሚባል የወረርሽኝ በሽታ እንደሞቱ ተነግሯል። እንዲህ አይነት ችግር በሚገጥምበት ጊዜ ምንድን ነው መደረግ ያለበት? በሶሓቦች ዘመን በታቢዕዮች ዘመን እንዲህ አይነት በሽታዎች ወረርሽኞች ከተከሰቱ በምን መልኩ ነው ችግሩን የተወጡት? አላህ ለምንድን ነው ይሄን ያመጣው? በምንስ ነው ሊወገድ የሚችለው? ሙስሊም ሊያውቅ ይገባዋል። ዲነል እስላም እንደሚታወቀው የተሟላ ዲን ነው። የአደጋዎች መምጣት የአደጋዎች መብዛት ራሱን የቻለ ምክንያት አለው። ምክንያቶች አንዳንዴ ግልጽና ልናውቃቸው የምንችል ሲሆኑ፣ አንዳንዴ ደግሞ ማንም የማያውቃቸው ምክንያቶች ይኖሩታል። ግልጽ ከሆኑ ከሚታወቁ ከተነገሩን የእንዲህ አይነት በላዎች ወረርሽኞች ምክንያት አንዱ ለወሰን ኃላፊዎች ለበዳዮች ቅጣት እንዲሆን ነው። እናታችን አይሻ ረዲየላሁ ዐንሃ ነቢን ዓለይሂ ሰላቱ ወሰላም ጣዑን ስለሚባለው የወረርሽኝ በሽታ ጠየቅኳቸው። እሳቸውም አላህ ተባረከ ወተዓላ የፈለገው ሰው ላይ የሚልከው የሚያወርደው ዓዛብ ነው፣ ቅጣት ነው አሉኝ። አስከትለው ግን ለሙእሚኖች አላህ ረሕመት አድርጎታል ብለውኛል ብላለች አይሻ ረዲየላሁ ዐንሃ። በመሆኑም በሽታዎች ሙሲባና አደጋዎች በመሰረቱ በላ ቢሆኑም ዓዛብ ቢሆኑም ለአማኞች ግን እዝነት ናቸው፣ ረሕመት ናቸው። ለዚህም ነው ከሰበሩ ከታገሱ ሙእሚኖች የሚደርስባቸው ሙሲባ ሁሉ ወንጀል እንደሚያራግፍ የተነገረው። ሙእሚንን እሾህ እንኳ አይወጋውም አጅር ቢያገኝበት ወንጀሉ ቢራገፍለት እንጂ ተብሏል። ሸርጡ ግን ሰብር ካደረገ ከታገሰ ነው። ቡኻሪና ሙስሊም በዘገቡት ሐዲስ ጣዑን የወረርሽኝ በሽታ በተለይ ዋናው ጣዑን የሚባለው ለሙስሊሞች ሸሃዳ ነው፣ ሰማዕትነት ነው ብለዋል። ሌላ ቡኻሪ በዘገቡት ሐዲስም አንድ ሀገር ላይ የጣዑን ወረርሽኝ በሽታ ተከስቶ እዛው ሀገሩ ላይ ሰብር አድርጎ የተቀመጠ የሸሂድን ፊ ሰቢልላህ እየታገለ የሞተን ሰው አይነት አጅር አላህ ይሰጠዋል ብለዋል። ነው ሸሪዓችን እንደ አይነት ችግሮች በሚመጡበት ጊዜ መከላከያን እንድንጠቀም አዞናል። አስቀድመን በሩን እንድንዘጋጋ፣ የተከሰተም እንደሆነ መዳኛ መንገዶችን እንድንፈልግ እንድንጠቀምም መክሮናል። ከዚህም አንዱ ነቢያችን ዓለይሂ ሰላቱ ወሰላም ማለዳ ላይ አጅዋ በመባል የሚታወቀውን ቴምር 7 ፍሬ በባዶ ሆዱ የበላ ሰው በዛ ቀን መርዝም ይሁን ድግምት ጉዳት አያደርስበትም ብለዋል። በየቀኑ እንድንከላከል መምከራቸውን ማለዳ ላይ በባዶ ሆዱ አጅዋ የሚባልን ተምር የበላ ሰው በዛ ቀን ላይ የመርዝም ይሁን የስሕር ጥቃት እሱ ላይ ጉዳት አያስከትልም ብለዋል። አጅዋ የሚባለው ለየት ያለ መዲና ላይ የሚገኝ ቴምር ሲሆን ይሄን ማግኘት ያልቻለ ሰው የተኛውንም ቴምር ቢበላ በአላህ ፈቃድ ይሄን ጥቅም እንደሚያስገኝለት አዋቂዎች ተናግረዋል። وكذلك ለጥንቃቄ ሸሪዓችን ቦታ ከመስጠቱም የመጣ لا يورد ممرض على مصح ተብለዋል። ግመሎቹ በበሽታ የተጠቁበት ሰው ጤነኛ ግመሎች ወደሚጠጡበት ቦታ ግመሎቹን አይውሰድ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለእንስሳት እንኳ ለመከላከል ሲባል የታመሙ እንስሳት ያሉት ሰው ጤነኛ እንስሳት ወዳሉበት ወስዶ እንስሳቶቹን እንዳያበላ እንዳያጠጣ ከተባለ የሰው ልጅ በሽታ ያለበት የተረጋገጠበት ስፍራ ላይ ባለመሄድ ራሱን ሊጠብቅ ይገባዋል። በበሽታ የተጠቃ ሰውም ጤነኞች ወዳሉበት ባለመሄድ ሌሎችን ሊጠብቅ ይገባዋል፣ ሊያድን ይገባዋል። ኢማም ሙስሊም በዘገቡት ሐዲስ የጣይፍ አካባቢ ሰቂፍ የሚባሉ ሰዎች ወደ እስላም ለመግባት ነቢን ሙባይዓ ለማድረግ ሲመጡ ከነሱ ውስጥ አንድ የቁምጥና በሽታ የነበረበት ሰው ነበርና እሱን ነቢ ሰላቱ ወሰላም አንተን እዛው ሙባይዓ አድርገንሃል ተመለስ እንዳሉትም ተነግሯል። በሽታው ተላላፊ ከመሆኑ አንጻር ታላቁ ነቢ፣ ከማንም በላይ አዛኝ የሆኑት ነቢ፣ ከማንም በላይ በአኽላቅ የታነጹት ነቢ ጥንቃቄ ለማድረግ ሲባል ሌሎች እንደጨበጡት እሱን አልጨበጡም። ወከዛሊክ ጣዑን የሚባለው ወረርሽኝ በሽታ አንድ ሀገር ላይ ከተፈጠረ ወደዛ ሀገር አትግቡ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የገቡ ሰዎችንም ከዛ ሀገር አትውጡ ብለዋል። የገቡትን እዛ ሀገር ላይ ያሉ ሰዎችን አትውጡ የተባለው ለሌላ ሀገር ሰዎች በሽታውን እንዳያስተላልፉ ነው። የሌላ ሀገር ሰዎች ደግሞ በሽታ ወዳለበት ሀገር አትግቡ የተባሉት ራሳቸው እንዳይጠቁ ወደ ሀገራቸውም ይዘው እንዳይመጡ ነው። በርካታ ከበሽታዎች እንድንሸሽ የሚያመላክቱ ሐዲሶች ተገኝተዋል። ይህ የሆነበት ምክንያት ራሳችንም እንዳንጎዳ ሌሎችንም እንዳንጎዳ ነው። አቂዳችንም ጭምር እንዳናበላሽ ነው። እዛ ባልሄድ አያመኝም ነበረ፣ ከገሌ ጋር ባንነካካ አያመኝም ነበር እንዳንል አቂዳም እንዳይበላሽ አስቀድሞ በርን ለመዘጋጋት ነው። ዑመር ኢብኑል ኸጣብ ወደ ሻም መሄድ ፈልገው የሄድከበት ያለው ሀገር ላይ የወረርሽኝ በሽታ ተፈጥሯል ሲሏቸው መመለስ አስበዋል። ነገር ግን መመለሱ ከቀደር ጋር ይጋጫል ብለው ስለሰጉ መሀል ላይ ቆመው መወያየት ይዘዋል። በዚህ መሀል አንዱ ሰሓባ መጥቶ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሀገር ላይ ወረርሽኝ ከተፈጠረ ወደዛ አትግቡ ብለዋል ሲሏቸው ጉዟቸውን ትተው ተመልሰዋል። ሲመለሱ አንዱ አንተ የምእምናን አዛዥ ሆይ ከአላህ ቀደር ትሸሻለህ እንዴ ሲላቸው ከአላህ ቀደር ወደ አላህ ቀደር ነው እምንሸሸው ብለዋል። በመሆኑም እያንዳንዱ ሙስሊም ራሱንም ወገኑንም ቤተሰቡንም ሊጠብቅ ጥንቃቄ ሊያደርግ ይገባዋል። መድኃኒቶችን ሊጠቀም ከመከሰቱ በፊትም ከችግሩ በፊትም አስቀድሞ መከላከያ ሊያደርግ ይገባዋል። ከመከላከያዎች ዋነኛው ትልቁ በአላህ ማመን ነው፣ ተወኩል ማድረግ ነው። የጠዋትና ማታ ዚክር ማለት ነው። አያተል ኩርሲን፣ ሱረቱል ፈለቅ፣ ሱረቱን ናስን መቅራት ማብዛት ነው። በተለይ ለየት ባለ መልኩ ጥቅም የተነገረላቸው ዚክሮችን ማለት ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ያለ ሰው ማለዳ ላይ ካለው እስኪመሽ ምንም እንደማይጎዳው፣ ምሽት ካለው እስኪነጋ ምንም ጉዳት እንደማይደርስበት ነቢይ ተናግረዋል። ኢማም አሕመድ፣ አቡ ዳውድ፣ ሌሎችም በዘገቡት ሐዲስ። እንደዚሁ የሱረቱል በቀራ የመጨረሻ ሁለት አንቀጾችን የቀራ ሰው ሌሊቱን ሙሉ ከክፋት ካደጋ ይከላከሉለታልም ተብሏል። መቅራት የሚችሉ ራሳቸው ሊቀሩ፣ ለሕፃናት በንያ ሊቀሩላቸው፣ ዚክሩ እንዲሉላቸው ሊያስብሏቸው ይገባል። أعوذ بالله من الشيطان الرجيم. فاذكروني أذكركم واشكروا لي ولا تكفرون. يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين. أقول هذا وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم. الحمد لله على إحسانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وأتباعه وإخوانه. أما بعد. ማንኛውም ምድር ላይ የሚከሰት አደጋ በተለይ አጠቃላይ የሆነ አደጋ ራሱን የቻለ መነሻ አለ። ከአደጋዎች መነሻ አንዱ የወንጀል መብዛት ነው። وما أصابكم من مصيبة فبما كسبت أيديكم ብሏል። ምንም አይነት አደጋ አይደርስባቸውም እጃችሁ በሰራቸው ባመጣቸው መዘዝ እንጂ ብሏል። ወከዛሊክ ምድርም ላይ የብስም ላይ ፈሳድ፣ ችግር፣ መጥፎ ነገር በዛ የሰዎች እጅ በሰራችው መጥፎ ስራ ምክንያት ብሏል። ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ምድር ላይ ምንም አይነት በላ፣ ችግር፣ አደጋ አይከሰትም በወንጀል እንጂ፣ ያ ችግር ደግሞ ሊወገድ ሊቀረፍ አይችልም በተውበት እንጂ ብለዋል። ኢማም አሕመድ ከዓብዱላህ ብን ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም እናንተ ሙሃጅሮች ሆይ አምስት ነገሮች በእናንተ መሃል ከተገኙ ከተፈተናችሁ በአምስት ነገሮች በእነዚህ እንዳትፈተኑም አላህን ጠይቀዋለሁ አሉና አምስት ነገሮችን የቆጠሩ ለም ተዝሀር الፋሒሸቱ ፊ ቀውሚን ቀጡ ሐታ ዩዕሊኑ ቢሃ ኢላ ፈሻ ፊህም ጣዑን ብለዋል። በሰዎች መሃል ብልግና፣ ወንጀል የተስፋፋ እንደሆነ ወረርሽኝ በሽታ ይበዘባቸዋል፣ ይወራቸዋል ብለዋል። ከዛ በፊት ማይታወቁ በሽታዎችም ይስፋፋሉ ብለዋል። ወንጀል ሲበዛ፣ ብልግና ሲበዛ እንዲህ አይነት በሽታዎች እንደሚመጡ አስቀድመው ነቢይ ነግረውናል። ባለንበት ጊዜ ዝሙት ተስፋፍተዋል። ከካፍሩ አልፎ ሙስሊሙም መሃል የነቢዩ ኡመት የሆነ ሙስሊም የሆነ አላህን ሊፈራ በእኔ ወንጀል ምክንያት ሰዎች እንዳይጠፉ ጥንቃቄ ላደርግ ይገባኛል ሊል ይገባዋል። ከትልልቅ ወንጀሎች አንዱ ወሰን ማለፍ፣ ግፈኝነት፣ ዙልምን። ከዓብዱላህ ብን አባስ እንደተነገረው በማህበረሰቦች መሃል አንድ ህዝብ ዘንድ ግፍ ከተስፋፋ ሰዎችን የሚገድል በሽታ ይበዛል። ሰዎች ቃላቸውን ማፍረስን ካበዙ ጠላቶቻቸው ይሾሙባቸዋል፣ የበላይ ይሆኑባቸዋል ብለዋል። ከከባድ ወንጀሎች አንዱ የሴት መገላለጥ፣ የወንድና ሴት መቀላቀል፣ ስርዓት አልበኝነት፣ ዘፈን፣ ቆሻሻ ፊልሞች መብዛታቸውን እነዚህ ከካፍሩ አልፎ ባለንበት ጊዜ ሙስሊሙ ዘንድም እንደ ቀላል ወንጀል እየታዩ ነው። ሴት ልጅ ከቤት ስትወጣ ውበቷን ለማሳየት ተጨንቃ ተውባ ተኳኩላ እየወጣች ነው። አንተ አይተህ ዝም ያልከ ነው። ልጅህን፣ ሚስትህን፣ እህትህን ተይ ማለት እየቻልክ አይደል። እንዲህ አይነት ወንጀሎች መብዛታቸው የአላህን ቁጣ ያመጣል። አንድ ሀገር ላይ ሰዎች በመልካም ካዘዙ፣ ከመጥፎ ከከለከሉ፣ ሴቶቻቸው ሒጃብ ካረጉ አላህ በላ ያመጣባቸውም ተብሏል። በአንጻሩ ደግሞ አንድ ሀገር ላይ ሴቶች ሐያ ካጡ፣ ከተገላለጡ፣ ሰዎች ደግሞ በመልካም ማዘዝን ከመጥፎ መከልከልን ከተዉ በላ አደጋ ይበዛል ተብሏል። ከመፍትሄዎቹ አንዱ ከልክ በላይ አለመጨነቅ ነው። ይበልጥ ሰዎችን ለአደጋ የሚያጋልጣቸው ከልክ ያለፈ ፍርሃትና ጭንቀት፣ ስጋት ነው። እንደዚሁ ከመፍትሄዎች አንዱ ያላረጋገጡትን ወሬ ከማሰራጨት መታቀብ ነው፣ መረጋጋት ነው። አላህ ተባረከ ወተዓላ የከተበልን ወይም የከተበብን ነገር እንጂ እኛ ላይ ሊሆን አይችልም። ከዙሪያችን ያሉ ሰዎች በዚህ ሲጠቁ አላህ እኛ ላይ መሆኑን ካልቀደረው እኛ ላይ ሊደርስ አይችልም። ወከዛሊክ ይህ አስባቦችን ከመጠቀም ጋር አይጋጭም። ነቢያችን ሰላቱ ወሰላም በሽታ ወዳለበት ሀገር አትግቡ ብለዋል። ጦር ሜዳ ሲገቡ ሁለት የጦር መከላከያ ልብስን ለብሰው ይገቡ ነበር። እሳቸው ራሳቸው ናቸው እሳቸው ላይ የወረደው ቁርአን ላይ ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ያሉት። ግመሌን በር ላይ ለቅቄያት በአላህ ልመካ እንዴ ሲላቸው እሰራትና በአላህ ተመካ ብለዋል። የሚቻለውን ጥንቃቄ ማድረግ። ወከዛሊክ ከመከላከያ መንገዶች አንዱ የግል ንጽህናን መጠበቅ ነው። የጤና ባለሙያዎች በሚሰጡት መመሪያ መሰረት ሸሪዓን እስካልተጻረረ ድረስ በዛ መሰረት መጓዝ ነው። እጆችን ደጋግሞ መታጠብ፣ እጅን ሳይታጠቡ አፍ፣ ዓይን፣ አፍንጫን አለመንካት፣ ወከዛሊክ በበሽታው ከሚጠረጠሩ ሰዎች ጋር አለመቀራረብና አለመነካካት ነው። የቁምጥና በሽታ ካለበት ሰው ሸሽ፣ ራቅ፣ ከአንበሳ እንደምሸሸው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህ በእርግጥ በሽታው ካለበት ሰው ጋር በሽታ እንዳለበት ከተረጋገጠ ሰው መራቅን የሚያስይዝ ነው ሐዲሱ። ነገር ግን አጠራጣሪ ሁኔታ ካለ ሁዱ ሒዝረኩም ተብሏል፣ ጥንቃቄ አድርጉ ተብሏል። ሰላምታ በመሰረቱ በቃል ነው፣ አሰላሙ አለይኩም ነው። መጨባበጡ ሌላ ተጨማሪ ዒባዳ ነው። ሰላሙ አለይኩም በቃል ካሉ በቂ ነው። በሽታ አለ ከተባለ አላህ በሽታውን እስኪያነሳው ድረስ በቃል ሰላም አለይኩም በመባባል ጥንቃቄ ማድረግ ነው። ዋናውና ትልቁ ነገር አላህ ተባረከ ወተዓላ የወሰነው ነገር እንጂ አይሆንም ብሎ መረጋጋት፣ ከዚህ ጎን ለጎን ራሳችንም እንዳንጎዳ ሌሎችም እንዳይጎዱ ጥንቃቄ ማድረግ ነው። ከዚህ በተጨማሪ በሸሪዓ የተመሰከረላቸው መድኃኒቶች አሉ። ማርን መጠቀም ማብዛት፣ ጥቁር አዝሙድን መጠቀም ማብዛት፣ አዝካሩ ሰባህ ወልመሳእን ማብዛት ኢላ ገይሪ ዛሊክ ነው። ዋናውና ትልቁ አላህን መጠበቅ ነው። አላህን መጠበቅ ማለት የአላህን ድንበር ማክበር ማለት ነው። ዝሙትን መራቅ፣ ውሸትን መራቅ፣ ሐሜትን መራቅ፣ ሰው መበደልን፣ የሰው ገንዘብ መስረቅን፣ መዝረፍን መጠንቀቅ ነው። አላህን ስንጠብቀው እሱም እኛን ይጠብቀናል። ፈላሁ ኸይሩን ሓፊዘን ወሁወ አርሐሙ ራሒሚን። ከማንም በላይ የተሻለ ጠባቂ አላህ ነው፣ ከማንም በላይ አዛኝ ነው ተብሏል። በአላህ የተመካ አላህ በቂው ነው ተብሏል። اللهم إنا خلق من خلقك فلا غنى لنا عن رحماتك ولا حول لنا ولا قوة إلا بك. اللهم ادفع وارفع عنا الوباء والبلاء وسيء الأسقام. اللهم ارفع وادفع عنا البلاء والوباء وسيء الأسقام. اللهم ادفع وارفع عنا الوباء والبلاء وسيء الأسقام. اللهم احفظ بلادنا وبلاد المسلمين. اللهم احفظ بلادنا وبلاد المسلمين. اللهم احفظ بلادنا وبلاد المسلمين وبلاد العالمين. اللهم إنا نسألك العفو والعافية. اللهم إنا نسألك العفو والعافية. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بك اللهم أن نغتال من تحتنا. وصلى اللهم وسلم وبارك على نبينا محمد وعلى آله وصحبه والتابعين. آمين. والحمد لله رب العالمين.